الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين، وعلى آله وصحبه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته። እነሆ የመጀመሪያዎቹ 20 ቀናት እያለቁ ነው። የመጨረሻዎቹ 10 ቀናት ውስጥም ልንገባ ነው። የመጀመሪያዎቹ ቀን ላይ የቦዘነ፣ የሰነፈ አሁን የመጨረሻዎቹን 10 ቀናት በመድረሱ አላሁ ስብሓነሁ ወተዓላ ሊያመሰግን ይገባል። እጅግ በጣም ትልቅ የሆነ ጸጋ ነውና አላህ በእኛ ላይ ከዋላቸው ጸጋዎች አንዱና ትልቁ ሁላችንም ረመዳን መድረሳችን፣ ከዚያም ደግሞ አልፎ ተርፎ የመጨረሻዎቹን አስሮቹን ውድ የሆኑ የተከበሩ ቀናትና ሌሊቶች መድረሳችን ነው። አላህ ለዛ ካደረሳቸውና እንዲሁም ደግሞ እነዛን ቀናት ጹመው ሌሊቱን ደግሞ ቁመው እርሱን ተማጽነው የእርሱን ውዴታና የእርሱን ይቅርታ ካገኙት ባሮቹ አላህ ያደርገን። ካሁን ጀምሮ ባለው ጊዜ መጨረሻዎቹን 10 ቀናት በአጠቃላይ ይህንን ዱዓ ከማድረግ ፈጽሞ እንዳንቦዝን። እናታችን አይሻ ረዲየላሁ ዐንሃ ወአርዳሃ ሲናገሩ ምን አሉ? عن عائشة رضي الله عنها قالت: قلت يا رسول الله، أرأيت إن علمت أي ليلة ليلة القدر ما أقول؟ يا رسول الله፣ የትኛው ሌሊት ሌለተል ቀድር ያለበት ወይም ሌለተል ቀድር የሚታይበት የሚሆንበት ቀን መሆኑን ካወቅኩኝ እስኪ ምን ማለት እንዳለብኝ ንገሩኝ አልኳቸውኝ አሉ። ምንድን ነው ማለት ያለብኝ? ብልጥ ሰው እንደዚህ ነው። እናታችን አይሻ አንኳሩን ነጥብ አመጡ። ምን አሉ? ሌለተል ቀድር ያገኘሁኝ የሆነ እንደሆነ፣ ያ ቀን መሆኑን ያወቅኩኝ የሆነ እንደሆነ ምንድን ነው ማድረግ ያለብኝ? ምንድን ነው ከኔ የሚጠበቀው? ምን ልበል አሏቸው ለረሱል ዓለይሂ ሰላቱ ወሰላም። የረሱል ዓለይሂ ሰላቱ ወሰላም ምክር ነበር። قولي اللهم إنك عفو تحب العفو فاعف عني። አላሁ አክበር። ጌታዬ ሆይ፣ ጌታዬ ሆይ፣ አንተ ይቅር ባይ ነህ። ካንተ ስሞች ካንተ ባህሪያቶች ውስጥ አንዱ ይቅር ባይነት። አንተ ይቅር አልዓፉው፣ አንተ ይቅር ባይ ነህ። ወንጀሎችን ትተዋለህ። ይቅር የምትል ጌታ ነህ። ትሕቡ ልዓፍወ፣ ይቅር ባይነትንም ትወዳለህ። ይቅር ማለትንም ትወዳለህ። ስምህ አፉው ነው፣ ይቅር ባይ ነው። ይቅር ማለትንም ደግሞ ትወዳለህ። እናም ይቅር በለኝ፣ فاعف عني፣ ይቅር በለኝ። ወላሂ ይሄ ዱዓ ብዙ ነገሮችን ያቀፈ የሆነ ዱዓ ነው። አንደኛ የአላሁ ስብሓነሁ ወተዓላ ስሞች ውስጥ አንዱ አልዓፉው የሚለው ነው። ሁለተኛ ደግሞ ከአላሁ ስብሓነሁ ወተዓላ ሲፋዎች ውስጥ አንደኛው እርሱ ይቅር ማለትን መውደዱ ነው። ሶስተኛው ደግሞ ባሮች በአላሁ ስብሓነሁ ወተዓላ ያላቸው ጥርጣሬ መልካም ሊሆን እንደሚገባው የሚያስተምር ነው። تحب العفو فاعف عني፣ ይቅር ባይ ነህ። በቃ እኔ በአንተ ያለኝ ጥርጣሬ ይህ ነው፣ እናም ይቅር በለኝ፣ ይቅር በለኝ። ሌላው ደግሞ ምንድን ነው ከዚህ የምናየው? ማንኛውም ሰው ሁሌም ቢሆን የጌታውን የአላሁ ስብሓነሁ ወተዓላን ይቅር ባይነት ከጃይ ነው። ሁሉም ሰው የጌታው የአላሁ ስብሓነሁ ወተዓላን ይቅርታ ያላገኘ የሆነ እንደሆነ ከከሳሪዎች ነው የሚሆነው። ስለዚህ ይህን አውቀን ተረድተን ይህን ዱዓ ስንል አላህ ከስሞቹ አንዱ አፉው እንደሆነ፣ እርሱ ይቅር ማለትን እንደሚወድ አንዱ ሲፋው እንደሆነ፣ በአላህ ላይ ያለን ጥርጣሬ እጅጉን መልካም እንደሆነ አውቀን እርሱ ደግሞ ይቅር እንደሚለን እርግጠኞች ሆነን ጌታችን ሆይ ይቅር በለንን በለው እንማጸን። ሁሌም እነዚህ 10 ቀናት ምላሳችን ልባችን ከዚህ ዱዓ ሊቦዝን ፈጽሞ አይገባም። أحبتي في الله፣ ደስ የሚል በጣም አጭር የሆነ ዱዓ እኮ ነው። ሰው اللهم إنك عفو تحب العفو فاعف عني። ሱጁድ ላይ ሆነ አፍጥር ላይ ሊሆን ይችላል። ሱጁድ ላይ ዱዓ ስታደርግ በሁሉም አጋጣሚ اللهم إنك عفو تحب العفو فاعف عني። 10ሩን ቀን የመጪዎቹን ከቆምክ ሌሊቱን ማለት ነው። በአላህ ፍቃድ ከቆምሽ ሌሊቱን ወደ ጌታ ወደ አላሁ ስብሓነሁ ወተዓላ የሚያቃርቡ ስራዎችን፣ መልካም ስራዎችን ከሰራ፣ ሰዎችን ከመስደብ ከመዝለፍ ይቅር የምንልበት ጊዜ ነው። ከአላህ ይቅርታን የምንጠይቅበት አይደል እንዴ? የበደሉንን ይቅር የምንልበት እንጂ ይባስ ብለን ደግሞ ሰዎችን የምናስከፋባቸው ቀናቶች ፈጽሞ አይደሉም። አሕበቲ ፊላህ፣ ይቅር የምንባባልበትና ከጌታችንም ይቅርታን የምንጠይቅበት ቀን። ስለዚህ እንዳትቦዝኑ አደራችሁን። اللهم إنك عفو تحب العفو فاعف عني ብላችሁ ተማጸኑ አላሁ ስብሓነሁ ወተዓላ። አላሁ ስብሓነሁ ወተዓላ ይቅር ባይ ነው። ይቅር ማለትንም ይወዳል። ይቅር ይለናል በአላሁ በሱ ፍቃድ ኢንሻአላህ። هذا والله أعلم፣ والسلام عليكم ورحمة الله وبركاته።